شروط الدعاء የዱዓ መስፈርቶች ወይም ደግሞ አዳብ፣ በዱዓ ላይ ሊሟሉ የሚገቡ ስነ ስርዓቶች የሚለውን ጥቂት ነጥብን ለማስታወስ ያክል ነው። አንዳንድ ሰዎች ምናልባት ውስጣቸው ጥሩ ያልሆነ ስሜት ሊሰማቸው ይችላል፣ ወይ ደግሞ ይጠራጠሩና ጥያቄ ያነሳሉ። እስከ ዛሬ ዱዓ ሳደርግ ነበር፣ ግን ዱዓዬ ምላሽ አላገኘም ነው። እውነት ዱዓችን ምላሽ ያላገኘው ጌታ አላህ የማይሰማ ጌታ ሆኖ ነው? ከላ፣ በፍጹም። እሱ አይደለም እንዴ ሳንለምነው በፊት ኡድዑኒ አስተጂብ ለኩም ያለን? ለምኑኝ እሺ እላለሁ እኮ ነው ያለው። አላህ ለምኑኝ ያለው ላይሰጥ አይደለም፣ እኛ ጋር ልመናችን ላይ ችግር ከሌለ በስተቀር። ስለዚህ ቢያንስ ችግር ብዬ ያየኋቸውን ነጥቦች የተወሰነ ነገር ለማስታወስ ፈልጌ ነው። ያው ሐቅም ከሆነ ከአላህ ተውፊቅ ነው፣ ስህተት ከሆነም የነፍስያ ድክመትና የሸይጣን ጉትጎታ ነው። እናም ከነዚህ መካከል አንዱ ምንድን ነው ከተባለ ከሁሉ በፊት አላህን እሺ ማለት ይጠበቅብናል። አላህ ለምንለምነው ነገር እሺ እንዲለን እኛም እሺ የሚለውን ነገር መላመድ አለብን። ሲያዘን ትእዛዙን የማንፈጽም ከሆነ፣ ሲከለክለን የከለከለንን ነገር ሁሉ የማንጠነቀቅ የምንዳፈር ከሆነ፣ በቸገረን ወቅት ላይ ያ ረቢ ስማን ብንልና ዱዓችን ተሰሚነት ባያገኝ ችግሩ የኛው ነው እንጂ እንዴት ከጌታ አላህ ዘንድ ሆነ? ዱዓችን ወደ ሰማይ ወጥቶ ኃይል እንዳይኖረው ያደረገው የኛው እምቢተኝነት ነው። አላህ ለምኑኝ ባለበት አየት ላይ ቀጥሎ የተናገረው እኮ ይሄ ነው። ሱረቱ ጋፊር ላይ ምንድን ነው ያለው? ወኢዛ ሰአለከ ዒባዲ ዐኒ ይላል። ባሪያዬ ስለ እኔ በጠየቀህ ጊዜ ይሄ ጌታ ሩቅ ነው ድምፄን ከፍ አድርጌ ልጩህን ወይስ ቅርብ ነው በሚስጥር ልለምነው ብሎ በጠየቀህ ጊዜ ፈኢኒ ቀሪብ እኔ ለባሪያዬ ቅርብ መሆኔን ንገርልኝ። ኡጂቡ ዳዕወተ ዳዒ ኢዛ ደዓን የለማኝን ልመና በለመነኝ ጊዜ እቀበላለሁ አለ። ታዲያ እንዲቀበለን እሺ እንዲለን ምን ይሁን? ፈልየስተጂቡ ሊ ወልዩእሚኑ ቢ አለ። እናንተም ለምላችሁ ነገር ለማዛችሁ እሺ በሉኝ በእኔም እመኑ ነው ያለው። ለዓለሁም የርሹዱን ቅኑን ጎዳና እንመራ ዘንድ። ስለዚህ አላህ ለሚለን ነገር እሺ ባዮች እንሁን። ጌታ አላህ ምንም ነገር ቢያዘን ከአቅማችን በላይ እኮ እንደማያዘን የታወቀ ነው። ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ ነው። ከአቅም በላይ የምንታዘዘው ከሌለ በዱዓ ወቅት አላህ እሺ እንዲለን እኛም ጌታችን ባዘዘን ወቅት እሺ ማለት አለብን። ይሄ አንደኛው ነው። እሺ ካልን ነው እሺ የምንባለው። ተጨማሪ ማስረጃ በሐዲስ ካስፈለገ ረሱል ዓለይሂ ሰላቱ ወሰላም አንድን ሰው አወሱት። ዩጢሉ ሰፈር፣ ሰፈር ወይም መንገድ በጣም ያረዘመ ነው። ተመልከቱ፣ ሙሳፊር መሆኑ እኮ ለዱዓ ተውፊቅ ተቀባይነት አንድ አስተዋጽኦ የሚያደርገው እሱ ነበር። ሰውየው ሰፈር አርዝሟል። አሽአስ ጸጉሩ የተንጨባረረ ነው፣ በትክክል የተበጠረም አይደለም። አግበር አዋራ ሰውነቱን ከቦታል። ተረከዞቹን ወላ እግሩ ላይ ምኑ ተሰነጣጥቋል። ጉስቅልና በዱዓ ወቅት ላይ ተቀባይነት እንዲኖረው ሌላ ደጋፊ ሰበብ ነበር በሰውየው ላይ የታየው የመጎሳቀል ሁኔታ። የሙዱ የደይህ ኢለ ሰማ አሉ፣ ሁለት እጆቹን ወደ ላይ ይዘረጋል አሉ። በዱዓ ወቅት እጅን ማንሳት የተወደደ ሱና ነው። ይሄ ሰው ሶስተኛው ሱና ተሟልቶለታል ማለት ነው። የቁሉ ያ ረብ ያ ረብ ያ ረብ እያለ ጌታ አላህን ይማጸናል። ያ ረብ የምትለዋ ቃል ራሱ ተወዳጅ ነች በዱዓ ወቅት። ይሄ ሁሉ አራት ተወዳጅ የሆኑ ሱናዎች ተሟልተውለት ሳለ ለምንድን ነው ዱዓው ሙስተጃብ ያልሆነው ይሄው ሰው ሲባል ወመልበሱሁ ሐራም፣ ሲለብስ የነበረው ከሐራም በተገኘ ነው። እንደዚሁም የሚበላው ከሐራም በተገኘ ነው። የሚጠጣው ከሐራም በተገኘ ነው። ወጉዚየ ቢልሐራም፣ ሰውነቱ የተገነባው በሐራም ነው። ፈአና ዩስተጃቡ ሊዛሊክ፣ እንዴት ዱዓው ሙስተጃብ ይሁን አሉ። አራት ተወዳጅ ሱናዎች ተሟልተውለት የሚበላ የሚጠጣው የሚለብስና ሰውነቱ የተገነባው በሐራም ነገር በመሆኑ ምክንያት ዱዓው መቅቡል እንዳይሆን ጋረደው። ስለዚህ ከሐራም ነገር በመራቅ አላህ ያዘዘንን መፈጸም ለዱዓ ሙስተጃብነት አይነተኛ መፍትሄ ነው። ይሄን እንዳንረሳ። ሁለተኛው ደግሞ ሌላው በምንለምንበት ጊዜ የቂን እርግጠኝነት ያስፈልጋል። አላህ ሰሚ ነው፣ ያሰብኩትን ያሳካል። ሙሉ እርግጠኛ መሆን አለብን። ምናልባት ጌታዬ ከሰማኝ እሺ ካለን ብለን ዱዓውን አንጠልጥለን በጥርጣሬ ከሆነ ያ ዱዓም መቅቡል ላይሆን ይችላል ነው። አንዱ ሰበብም ይሄ ነው። ረሱል ዓለይሂ ሰላቱ ወሰላም ኡድዑ ላህ ወአንቱም ሙቂኑነ ቢልኢጃባ፣ አላህን ለምኑ ተማጸኑ፣ ስትማጸኑት ምላሽ እንደሚሰጣችሁ እርግጠኛ ሆናችሁ ነው ያሉት። እርግጠኝነት ያስፈልጋል። አያይዘውም ቀጣዩን መስፈርት ነገሩን። በዱዓ ወቅት ቀልብን መሰብሰብ፣ ሐሳባችን ዱዓው ላይ ማረፍ እንዳለበት ሲነግሩን ዋዕለሙ እወቁ አሉ አነ አላህ ላ የቅበሉ ዱዓአ ሚን ቀልቢ ረጁሊን ጋፊልን ላህ፣ አላህ ከዘነጋ ልብ ላይ ዱዓን አይቀበልም አሉ። ቢያንስ ምላሳችን የሚለምነው ልባችን ያሰበውን መሆን አለበት። እዛው ምላስ አስተርጓሚ ሆኖ የውስጣችንን መጠየቅ አለብን። የግድ በአረብኛ ካለመናቸው አልተባለም።
ስለዚህ ዱዓ በምናደርግበት ወቅት ከጌታችን የምንፈልገውን ነገር ሰብስበን በወቅቱ የሚያስፈልገን ምን እንደሆነ አቅደን፣ ያ ረቢ ይሄ ይሄ ያስፈልገኛል እባክህ አሳካልኝ፣ ይሄ ይሄ ደግሞ ከኔ ገለል አድርግልኝ ብለን ቀልባችንን ሰብስበን ሰሚ ጌታ እንዳለን እርግጠኛ ሆነን አላህን ከለመንነው ያለምንም ጥርጥር ምንድነው ዱዓችን እሺ ይለናል ማለት ነው። ይሄ ምንም ሸክ የለውም ነው።